ለሴትም ለወንድም ሀፍረተ ገላቸውን መሸፈን አለባቸው። የሚለብሱት ልብስ ምን የጠበቀ መሆን አለበት? ሸሪዓውን የጠበቀ መሆን አለበት። የወንድ ልጅም እንደው ወንዳ ወንድ ሁኑ፣ ሴታ ሴት አትሁኑ ተብሏል አይደል? ቆፍጠን በል። ብዙ ነገር አለብህ፣ ጂሃድ አለብህ፣ ቤተሰብ ማስተዳደር አለብህ፣ ብዙ ነገር አለብህ፣ ቦክስ አለብህ። ድንገት ሳታስበው ሸይጣን አለ። ጠንቀቅ ብለህ ነው መሄድ ያለብህ። ዝም ብለህ እንደዚህ የሚባል ነገር የለም። አለባበስን አሳምረህ ወንዳ ወንድነትህን ጠብቀህ ነው መሄድ ያለብህ ማለት ነው። አለባበስህ ዝም ብሎ የሴት አለባበስ ከሆነ ምንድነው ዋጋ አይኖረውም። እንደ ሴት እስልምና ይለያል ሁሉ ነገር። እንደ ዝም ብለህ እንደ ሴት ሁን አይልም። ወንድ ሁን፣ ጀግና ሁን። ስትሄድ በቃ በተለይ ማስፈራት አለ። እንደኛ ነሕፈል ጅስም ሆነ ቢገፉት የሚወድቅ ለመሬት ቅርብ መሆን የለብህም ማለት ነው። ጠንካራ መሆን አለብን። ሴቶቹንም ደግሞ እንደዚህ ልብሳቸውን ማስተካከል። ዛሬ ሸይጣን ተላዓባ ላይ ሸይጣን ተጫውቶብናል። ሴቷ ማሻአላህ ሱና፣ ወንዱ ኺላፍ ሱና፣ ከሱና ተቃራኒ። ሱና ስላችሁ የሴቱ ገብቷል አይደል? ገብታችኋል። ለሴቶቹ ሱና ነው ያልኳለ። የወንዱ ሱና ሴቶቹ፣ የሴቶቹን ሱና የሴቶቹን ግዴታ ወንዶቹ እየተወጡ ነው ማለት ነው። በቃ ሰብሰብ ብናደርገው ምን ይጎዳል ማለት ነው። እስኪ ልብሳችንን ሰብሰብ ብናደርገው ከዚህም ደግሞ ጠብቀን ብንለብስ ምንድን ነው የሚጎዳል? ምን ይጎዳል? ሁሉም ሰው እኮ ያውቃል። ምንድን ነው ሱና ነው እንደ ግዴታ ነው። እሺ ሱና ማሰራት ይሄን ነገር እንዲህ አሳጥረው ስትባል እንዴ ሱና እኮ ነው አታውቅም እንዴ ይላል። እሺ የነብዩን ሱና ነብዩን አትወድ ነብዩን ወዳለሁ እየፎከርክ አይደል? እና ትንሽ ለማሰባሰበው ከወደድካቸው የነብዩን ሱና መስራት ነው። የትም ቦታ ብትሄድ ያሳፍራል። እንደው ዝም ብሎ ኢዲያ እኮ አይደለም። لو كنت صادقا في حبه لأطعته إن المحب لمن يحب مطيع ይላል። እውነተኛ ወዳጅ ብትሆን ነው ያለው። እውነተኛ ወዳጅ ከሆንክ ለነብዩ عليه الصلاة والسلام ትክክለኛ ፍቅር ካለህ ትታዘዛቸው ነበር። ለምን የውዴታ ፍቅር አሁን ሰው እንደሚለው አይደለም። አንድ ሰው ሲያፈቅር ሞትኩልህ ሞትኩልሽ እና እንደሚባለው አይደለም። ሐቂቀተል ሑብ ሸሪዓው ሲያስቀምጠው በቃ አንተ ወንድም እንዲህ አድርግልኝ፣ ሐታ ሰውየው ስትወደው እዚህ ሂድልኝ፣ እሺ እንዲህ አድርግልኝ፣ እሺ በሚችለው እንኳን መታዘዝ ነው። ነቢዩ ዓለይሂ ሰላቱ ወሰላም ስንወድ በጣም ከወደድናቸው ምን ማድረግ አለብን? የእሳቸውን ሱና መስራት መታዘዝ ነው ያለብን ማለት ነው።